መልካም፣ በድጋሜ መጥቻለሁኝ። ከዚህ ቀደም ያየነውን ስልጠና ዛሬ ደግሞ የምንጨርስ ይሆናል ማለት ነው። አንደኛ ክፍል ባለፈው ቀን ወይንም ደግሞ ባለፈው ጊዜ አይተናል። ዛሬ ደግሞ ሁለተኛውን የሚቀጥለው አመለካከት የሚለውን ስልጠና አንድ ላይ የምናይ ይሆናል ማለት ነው። ስለዚህ አመለካከት ማለት ለነገሮች ያለን እይታ፣ ያለን ቦታ ማለት ነው። ስለዚህ ዛሬ ደግሞ እንቀጥላለን ሁለተኛው ክፍል ማለት ነው። እነዛን ነጥቦች አንድ በአንድ እናያቸዋለን። የመጀመሪያው አንደኛው በማንም ላይ ጥገኛ አትሁኚ፣ አትሁን። በማንም ላይ በቃ ነገሮችን ለመወሰን፣ ለመስራት፣ ስኬታማ ለመሆን እስከ ዛሬ አሁን ያወቅሽው ነገሮች በመጀመሪያ ከብደውሻል። በመጀመሪያ ሁላችንም ከብደውን ነበር ስንጀምራቸው። ነገር ግን በኋላ ላይ እየሄድን እየተገበርን በመጣን ቁጥር ምን አለ እየለመድን መጣን። ዛሬ ሰዎችን ማስተማር እንችላለን ባለንበት ቦታ በምንሰራው ስራ ላይ። ስለዚህ መጀመሪያ ለሁሉም ይከብዳል። ከጥገኝነት እንውጣ። አልችልም ሀሳብ እንጂ አቅም አይደለም፣ ወይም ደግሞ ሀቅ እውነታ አይደለም፣ እውነታው አይደለም። አልችልም ማለት ሀሳብ ነው። ሀሳብን መለወጥ እንችላለን። መጥፎ ሀሳብን ወደ መልካም ሀሳብ መለወጥ እንችላለን። ስለዚህ የምንለውጣቸው እኛ የምንጽፈው ሁሉ የአስተሳሰብ እምነታችን ነው። የአስተሳሰባችን እምነት ነው። አስተሳሰብ ምንድን ነው? እምነቴ በነገሮች ላይ ያለኝ እምነት ምንድን ነው? እውነት ስኬታማ እንደሆን በምሰራው ስራ ውጤታማ እንደምሆን ነው የማምነው ወይስ እንደማይሆንልኝ? የትኛው ጋር ነው ያለው? ራሳችንን እንጠይቅ። ሁለተኛው ከለመድከው ነገር ከለመድሽው ነገር ውጪ ውጣ። ውጤት የሚመጣው እችላለሁ ከሚል ሀሳብ ሲሆን ውድቀት የሚመጣው ግን አልችልም ከሚል ሀሳብ ነው። ስለዚህ እችላለሁ ካልን አይምሯችን ላይ እኩል ነው የሚመጣው፣ እኩል ቦታ ነው የሚይዘው። እችላለሁም ካልን አልችልምም ካልን፣ ስለዚህ እኩል ቦታ እኩል አቅም ካለው ለምን ወደ እችላለሁ አናደላም? በህይወታችን ላይ ስኬታማ መሆን የምንፈልግ ከሆነ እችላለሁ በሚል ሁሉንም ከሰራን፣ የማናውቅበት ቦታ እየጠየቅን ከሰራን ውጤታማ መሆን እንችላለን። ከዚህ ቀደም አልችልም ከሚል ሁኔታ አሁን ያላችሁበት ቦታ እውነት ተመችቷችሁ ነው ወይ? አሁን ያለሽበት ቦታ ተመችቶሽ ነው ወይ? ምን ያህል ደስተኛ ሆነሽ እየሰራሽ ነው? ለነገ የሚያጠግብ እንጀራ ምጣድ ላይ ያስታውቃል ይላሉ እናቶች። ስለዚህ አሁን የምንሰራቸው ስራ ነገ ህይወታችንን የት ማድረስ እንደምንችል ማወቅ እንችላለን። ስለዚህ ባለህበት ህይወት ሳይሆን በየቀኑ እድገት ለውጥ እያሳየ ተጓዝ፣ እያሳየሽ ተጓዥ። ያን ጊዜ ስኬታማ መሆን ትችያለሽ። ከሌላ ተለይተሽ ታይ ወይም ከሌላ ተለይተህ ታይ። ራሳችንን እንሁን። ለሰዎች ብለን ራሳችንን ዝቅ አናድርግ። ለሰዎች ብለን እውነታው ማንነታችንን ትተን በሐሰተኛ አንኖር። የራሳችንን ዋጋ በአግባቡ ተረድተን እንወቅ። ሰው የራሱ ዋጋ ሲያውቅ የሌሎችን ማወቅ ይችላል። ሌሎች የሚነግሩትን መስማት አይችልም። ትክክለኛውን እውነት ብቻ ይዞ መጓዝ ይችላል። ስለዚህ ራሳችንን እንሆን። አራተኛው ጠንካራ ወይም ደግሞ ጥንካሬ ከመማር ሳይሆን የሚመጣው ከማነቃቃት ፈቃደኝነት ለመለወጥ ስኬታማ ለመሆን ያለን ፍላጎት ነው። ውጤት ከጥረት ጋር ቀጥተኛ ተዛማጅነት አለው። ምክንያቱም ካልሰራን ምን ማድረግ አንችልም፣ ውጤታማ መሆን አንችልም። ስለዚህ በየትኛውም ነገር ለመስራት ምን ማድረግ አለብን? ተግባር ያስፈልጋል። መጀመር ውጤት አይሆንም፣ መጨረስ ግን ስኬት ይሆናል። ስለዚህ አፈጻጸማችን ሁሉ የምንናገራቸውን ነገሮች ሁሉ ምን ማድረግ ጠንቅቀን ማወቅ በጣም ወሳኝ ነው። ስለዚህ ሁልጊዜም ለመለወጥ ፈቃደኛ እንሁን። ከውጭ በጓደኛ ብቻ መጓዝ ሳይሆን በራሳችን ምን ማድረግ አለብን? ትክክለኛውን መወሰን በጣም ወሳኝ ነው። ሁልጊዜ በጓደኛ በተለያዩ ሰው መጓዝ ብቻ ሳይሆን የማንን ምክር ነው መስማት ያለብኝ፣ ማንን ነው መከተል ያለብኝ ብለን ራሳችንን መጠየቅ በጣም ወሳኝ ነው። ሌላው አምስተኛው ህይወት አጓጊና ባዶ ነች ትላለች ሄለን ኬለር። ሁላችንም የምናውቃት መስማት የማትችል፣ ማየት የማትችል፣ መናገር የማትችል ምን ብላ ትገልጻለች? ህይወት አጓጊና ባዶ ነች። መያዝ መጨበጥ አትችልም። ህይወትን መጨበጥ አንችልም። ነገር ግን ሁልጊዜም ምንድነው ያጓጓል። ፍላጎታችን ሁልጊዜም እየጨመረ ነው የሚሄድ። አንዱ ስናሳካ ሌላው፣ ሌላው ስናሳካ እያለ እያለ ሁልጊዜም ያጓጓል። ስለዚህ ዛሬ ላይ ደስተኛ ሆነን ለምን አመለካከታችን በደንብ በደንብ መቀየር ወሳኝ ነው። ሌላኛው ውስጥህን እመኚው፣ ውስጥሽን እመኚው፣ ውስጣችንን እንመን። ነገሮችን ምን ያህል ለዛ ነገር ፍላጎት አለኝ፣ ምን ያህል የመለወጥ ዝግጁነት አለኝ? በሰው ነው የምተማመነው ወይስ ደግሞ በውስጤ ነው? ስለዚህ በውስጣችን መስመር ብቻ በራሳችን መስመር እንጓዝ። እኛ እያመን ለጓደኛ በማማከር ብዙ ያጣናቸው ነገሮች አሉ። ስለዚህ ውስጥሽ የሚያምነው በሰው ሳይሆን ውስጥሽ የሚያምነውን ተከታይ። ያን ጊዜ ስኬታማና ውጤታማ መሆን እንችላለን በራሳችን እርምጃ ስንሄድ። ስለዚህ እንዲኖርህ የምትፈልገው እንዲኖርሽ የምትፈልጊው ዛሬ በምናብሽ ተመልከች። በውስጥ ህሊናሽ ምን ማለት መመልከት በጣም ወሳኝ ነው። ወደፊት እንዲኖርሽ የሚገቡትን ነገሮች የምትፈልጊያቸውን ማሳካት የምትፈልጊያቸው ዛሬ በህሊናሽ ተመልከቻቸው። ያን ጊዜ በፍጥነት ወደ አንቺ ይመጣሉ። እድሎች በዙሪያችን ይዞራሉ። ሰባተኛ፣ እድሎች በዙሪያችን ይዞራሉ። ብዙ ነገሮች እኛ ፈጣሪን የምንሆነው መሆን የምንፈልገው ማግኘት የምንፈልገው ሁሉም በሃይማኖቱ ይለምናል። ነገር ግን ፈጣሪ መጥቶ አይ ለምነሽ ነበረ እንጂ ብሎ አይሰጠንም። ያ በእግዚአብሔር ዘንድ የለመናቸውን ነገሮች እንዲኖረን የምንፈልግ በሰው ዘንድ ነው በዙሪያችን የሚመጡ። ስለዚህ ትናንትና የለመናቸው ትናንትና የጸለይና ዱዓ ያደረግናቸው ነገሮች ሁሉ በሰው ዘንድ እግዚአብሔር በሰው ዘንድ ነው የሚያመጣልን። ስለዚህ ዙሪያችን ያሉ እድሎችን እንጠቀማቸው። በዙሪያችን የሚዞሩ እድሎች አሉ። ያንን እንጠቀም። ለስኬት ካቀድክ ስኬታማ መሆን ትችላለህ። ለስኬት ካላቀድክ ግን ለውድቀት አቅደሻል አቅደሃል ማለት ነው። ስለዚህ ለምንድን ነው ያቀዳችሁት? ለስኬት ነው ለውድቀት? ሰው ያለ እቅድ የሚጓዝ ከሆነ ለመውደቅና ስኬታማ አለመሆን ወስኗል ማለት ነው። ባለበት ቦታ ለመቀጠል ወስኗል። ባለበት ራሱ የሚረጋ ውሃ ራሱ ባለበት ከቆየ ምን ይላል? ሌላ መጥፎ ጠረን ነው የሚያመጣው። ስለዚህ ካለንበት እንንቀሳቀስ። ያለ ትልቅ ቁርጠኝነት ትልቅ ስኬት ሊመጣ አይችልም። ስለዚህ ሁሉም ስኬት መምጣት የሚችለው ትልቅ ተግባር ያስፈልጋል። ትልቅ ቁርጠኝነት መሰጠትን ያስፈልጋል ማለት ነው። ያን ጊዜ ስኬታማ መሆን እንችላለን ማለት ነው። ሌላኛው ስምንተኛው አለመወሰናችን መጨረሻው ምንድን ነው የሚሆነው? ስህተት ነው። አለመወሰናችን ባገኘነው እድል አለመጠቀማችን ስህተት፣ ጭራሽ ደግሞ እንጸጸታለን ማለት ነው። ያለንን ጊዜ ሳንጠቀም ዛሬም ደግሞ በጸጸት ስንኖር የዛሬዋንም ቀን እያባከንን እንውላለን ማለት ነው። ስለዚህ አለመወሰናችን መጨረሻው ስህተት ነው መስሎ ሆኖ የሚታየን ማለት ነው። ብወስንስ ኖሮ አድርጌ ኖሮ እዛን ጊዜ እኮ ያንን ነገር አድርጌ ኖሮ ዛሬ ይሄ ነገር ይኖረኝ ነበር። እንደዛ እያልን ትናንትና ያበላሸነውን ቀን ዛሬም ደግመን እያጠፋ ነው። እንደዛ እናደርግ። ሌላው መጠራጠር እንዳንወስን ምክንያት ይሆነናል። በነገሮቹ መጠራጠር እንዳንወስን ያደረገ ምክንያት ይሆነናል። ምክንያት ግን ውጤት አይሆንም። መጠራጠር ውጤት አይሆንም። መጠራጠር ውድቀትን ነው የሚያመጣው እንጂ በፍጹም ስኬትን ሊያመጣልን አይችልም። ስለዚህ ነገሮችን በመጀመርና አምነን በመቀጠል ሰው የሰራውን ብቻ ሳይሆን የሚያገኘው የእምነቱንም ያክል ነው። የእምነቱን ነው የሚያገኘው። ወድቃለሁ ብለን ካሰብን እንወድቃለን። ካመን ስኬታማ እንሆናለን ብለን ካመንም ስኬታማ መሆን እንችላለን። ስለዚህ እምነታችን ምንድን ነው? ስለዚህ እነዚህን ነገሮችን ነግሬያችሁ ጨርሳለሁ። ለማሸነፍ የሚረዱንን ደረጃዎች፣ አንደኛ ህልም ይኖረን። ትልቁ ነገር ሰው ህልም ካለው ከውጭ የሚመጣው ነገሮችን አይሰማም፣ ወደኋላ አይመለስም፣ ተስፋ አይቆርጥም። ስለዚህ ህልም ይኖረን። ሌላኛው ህልማችንን በምናብ እንመልከተው። ነገ ላይ እንዲኖረን የምንፈልጋቸው ነገሮች ዛሬ በምናባችን እንመልከታቸው። ከዛ ደረጃ በደረጃ ምን እያለ ተከታታይ የሆነ ተግባር ህልማችንን ለማሳካት የምንፈልገውን ህይወት ለመኖር ተከታታይ የሆነ ተግባር እንጂ ዛሬ ሰርተን ነገ መተው፣ ተነገ ወዲያ ሰርተን ወዳኛውን ደግሞ ማቋረጥ አይደለም። ተከታታይ የሆነ ተመሳሳይ ስራ መስራት፣ ያን ጊዜ ስኬታማ መሆን እንችላለን። ከዛስ አብሮ መስራት ወይንም ደግሞ አብሮ አንድ ላይ መሆን ምንድን ነው? ጅማሬ ነው። አንድ ላይ አብሮ መሆን ጅማሬ ነው። አንድ ላይ አብሮ መሄድ ወይም ደግሞ አንድ ላይ አብሮ መቆየት ምንድን ነው? ሂደት ነው። ከዛስ አንድ ላይ አብሮ መስራት ግን ትልቅ ውጤት ነው። አንድ ላይ መሆን ለብቻ ማድረግ የምንችለው ምንድን ነው? የሰው እርዳታ የሚፈልገን ቦታ ነገሮች አሉ። ሁሉም በ team work ሲሆን በህብረት ስንሰራ በፍጥነት ምን ማድረግ እንችላለን? ማሸነፍ ማሳካት እንችላለን። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ሽታ ወይንም ደግሞ ጌጥ ነው ይባላል። ስለዚህ ለአንድ የማይቻለው በህብረት ይቻላል። ሁሉንም ማሳካትና ስኬታማ መሆን እንችላለን።
ስለዚህ መጀመሪያ ሁላችንም አመለካከታችንን እንወስን። በህይወታችን ላይ 100% የሞላ ህይወት መኖር የምንፈልግ ከሆነ አመለካከታችንን እንቀይር ልላችሁ እወዳለሁኝ። የዛሬው ስልጠናችን ይህንን ይመስላል። ሰላም፣ ጤና፣ ፍቅር፣ ስኬት፣ አንድነትን ሁሉ እመኝላችኋለሁ። ሰላማችሁ ይብዛል። ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ የደውሉ ምልክት በመጫን እንደዚሁም ሁልጊዜ የሚለቀቅ ቪዲዮ እንዲደርሳችሁ እላለሁኝ። እናንተ ያገኛችሁን ለጓደኛችሁ share አድርጉ። ሰላም ሁኑ። Bye bye።